ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በከፋ ዞን ገዜ ጎፋ ወረዳ የተከሰተው የመሬት መንሸራተት ባስከተለው አደጋ ሕይወታቸውን ላጡ ዜጎች የተሰማቸውን ሐዘን ገለጹ። በደቡብ ኢትዮጵያ ክልል ጎፋ ዞን በመሬት መንሸራተት ምክንያት በተፈጠረው አደጋ ለጠፋው የሰው ሕይወት የተሰማኝን ጥልቅ ሐዘን መግለጽ እፈልጋለሁ ሲሉ ጉቴሬዝ በትዊተር ገጻቸው ላይ አስፍረዋል። የተመድ ኤጀንሲዎች በአደጋው ለተጎዱ ዜጎች የምግብ፣ የአልሚ ምግብና ሌሎች ወሳኝ ድጋፎችን ወደ ስፍራው እንደሚያደርሱም በመልእክታቸው ገልጿል። በተመሳሳይም የሩሲያው ፕሬዝዳንት ቭላዲሚር ፑቲን በደረሰው የመሬት ናዳ አደጋ ሕይወታቸውን ላጡ ኢትዮጵያውያን የሐዘን መግለጫ መልእክታቸውን አስተላልፈዋል። ፕሬዝዳንት ፑቲን ለፕሬዝዳንት ሳህለወርቅ ዘውዴና ለጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት በደቡብ ኢትዮጵያ የመሬት መንሸራተት ላስከተለው አሳዛኝ ክስተት የተሰማቸውን ሐዘን መግለጻቸውን በኢትዮጵያ የሩሲያ ኤምባሲ መረጃ ያመለክታል። በመሬት መንሸራተት አደጋ ለተጎዱ ወገኖች ከሰብአዊ ድጋፍ ጀምሮ መልሶ የማቋቋም ስራ በትኩረት እየተከናወነ መሆኑን የአደጋ ስጋት አመራር ኮሚሽን አስታወቀ። የአደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ሐምሌ 15 ቀን 2016 ዓ.ም በተከሰተው አደጋ የተጎዱ ወገኖችን የመደገፍ ስራው ተጠናክሮ ቀጥሏል ብለዋል። የፌዴራል መንግስት ከፍተኛ የስራ ኃላፊዎች ያሉበት ቡድን በአካባቢው ተገኝቶ ማህበረሰቡን የማጽናናት፣ የሰብአዊ ድጋፍ ፍላጎቶችና ትኩረት የሚሹ ጉዳዮችን የመለየት ስራ አከናውነዋል ማለታቸውን ኢዜአ ዘግቧል። አደጋው ከተከሰተበት አካባቢ እንዲነሱ የተደረጉትን 600 ሰዎችን ጨምሮ በቀጣይ መነሳት ያለባቸው ተጨማሪ 6000 የሚጠጉ ተጋላጮች የተለዩ መሆናቸውን አስረድተዋል። ከሰብአዊ ድጋፍ ተግባራት ጎን ለጎን የመልሶ ማቋቋም ስራ በተደራጀና በባለሙያ ጥናት በሚለይበት ቦታ ለማከናወን ቅድመ ዝግጅት እየተደረገ ነው ብሏል። ከአጭር ጊዜ አኳያ ለሚከናወኑ የህይወት አድንና የመልሶ የማቋቋም ስራ ፈጻሚ አካላት እንደተለዩ ጠቅሰው የአስቸኳይ ጊዜ አደጋ ምላሽ የማስተባበርና የማቀናጀት አደረጃጀትም ተፈጥሯል ነው ያሉት። ኮሚሽኑ አደጋው ከተከሰተበት ዕለት ጀምሮ ጥልቅ ኢትዮጵያዊነትን አጉልቶ በሚያሳይ መንገድ ለተደረገው ሰብአዊ ድጋፍና ትብብር ሁሉንም አካላት አመስግኗል። የኢትዮጵያ ሀገራዊ ምክክር ኮሚሽን ሐምሌ 17 ቀን 2016 ዓ.ም በቤንሻንጉል ጉሙዝ ክልል የጀመረውን የአጀንዳ ማሰባሰብ መርሃ ግብር ዛሬም ቀጥሏል። በአሶሳ ከተማ በአሶሳ ዩኒቨርሲቲ ውስጥ በመካሄድ ላይ የሚገኘው ይህ መርሃ ግብር በእስካሁኑ ሂደት የተለያዩ የህብረተሰብ ክፍሎች ተወካዮችን በማሳተፍ እየተካሄደ እንደሚገኝ ኮሚሽኑ አስታውቋል። በዛሬው ዕለት ተሳታፊዎች በየህብረተሰብ ክፍሎቻቸው በመሆን የአጀንዳ ሀሳቦቻቸውን በማጠናቀር ዝግጅት እያደረጉ ሲሆን የተስማሙባቸውን የአጀንዳ ሀሳቦች በቃለ ጉባኤ በመፈራረም ለቀጣይ መድረክ ያዘጋጃሉ ተብሏል። በተጨማሪም እነዚህ ተወካዮች የተስማሙባቸውን አጀንዳዎች ወደ ቀጣዩ የአጀንዳ ማሰባሰብ ሂደት በአደራ የሚያቀርቡላቸውን ስድስት ስድስት ተወካዮች ከየህብረተሰብ ክፍሎቻቸው እንደሚመርጡ ተገልጿል። በመጪዎቹ ቀናትም በእነዚህ የህብረተሰብ ክፍሎች ተወካዮች የተመረጡ ተወካዮች ከሌሎች ባለድርሻ አካላት ጋር በመሆን የአጀንዳ ሀሳባቸው ላይ ውይይት ማድረግ ይጀምራሉ ተብሏል። በምሽት የዜና ወጃችን በዚህ ጉዳይ ላይ ሰፋ ያለ ዘገባም ይዘን የምንቀርብ ይሆናል። በኢትዮጵያና በተባበሩት አረብ ኤሚሬቶች ወጣቶች መካከል ያለውን ግንኙነት ማጠናከር በሚያስችሉ ጉዳዮች ላይ ምክክር ተካሄደ። የኢትዮጵያ ወጣቶች ምክር ቤት ፕሬዝዳንት ፉአድ ገና ከተባበሩት አረብ ኤሚሬቶች የወጣቶች ሚኒስትር ሱልጣን አልኒያዲ ጋር በአዲስ አበባ ተወያይተዋል። በውይይቱም በኢትዮጵያና በተባበሩት አረብ ኤሚሬቶች ወጣቶች መካከል ያለውን ግንኙነት ማጠናከር በሚያስችሉ ጉዳዮች ላይ መምከራቸው ተገልጿል። በትምህርት፣ በስፔስ ሳይንስና በቴክኖሎጂ ላይ በትብብር ለመስራትም ተስማምተዋል። ከዚህም ባሻገር በወጣት ለወጣት ግንኙነትና ልምድ ልውውጥ በጋራ ለመስራት ከስምምነት ደርሷል። በኢትዮጵያና በተባበሩት አረብ ኤሚሬቶች መካከል ይፋ በተደረገው የ5 ሚሊዮን coders የዲጂታል ስራ ክህሎት ማሳደጊያ የትብብር ፕሮጀክት ላይም በትብብር እንደሚሰሩ አረጋግጠዋል። የኢትዮጵያ ወጣቶች ምክር ቤት ፕሬዝዳንት ፉአድ ገና ከብሪክስ የወጣቶች ጉባኤ ጎን ለጎን ከብሪክስ አባል ሀገራት የወጣቶች ሚኒስትሮች ጋር የሁለትዮሽ ግንኙነት እያደረጉ እንደሚገኙም ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በአማራ ክልል በጸጥታ ችግር ምክንያት ከስራ ውጭ የሆኑ ተቋማት እንደሌሉ ተገለጸ። የአማራ ክልል አስተዳደር ጉዳዮች ዘርፍ የተቋማትን የ2016 በጀት ዓመት እቅድ አፈጻጸምና የ2017 በጀት ዓመት የእቅድ ዝግጅት የሚገመግም ውይይት ትላንት በባህር ዳር ከተማ አካሂዷል። በውይይቱ ላይ የክልሉ ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ኮሚሽነር ባንቻ አምላክ ገብረ ማርያም በጸጥታ ችግር ብዙ ተቋማት ጉዳት እንደደረሰባቸው ገልጸዋል። ይሁንና ተቋማቱ በየአካባቢያቸው በሚገኝ ቁሳቁስ እየተጠገኑ አገልግሎት እንዲሰጡ እየተደረገ ነው ብለዋል። የክልሉ ተቋማት በሰሜኑ ጦርነትና አሁን ባጋጠመው የጸጥታ ችግር ምክንያት መጎዳታቸውን የተናገሩት ኮሚሽነሯ ከክልሉ መንግስት ጋርም እነዚህ ተቋማት በሙሉ አቅማቸው አገልግሎት እንዲሰጡ የማቋቋም፣ የማደራጀትና እንደነበሩ የማድረግ ስራ ይጠበቅብናል ብለዋል። አሁን ባለው ነባራዊ ሁኔታም በአማራ ክልል በጉዳት ምክንያት ከስራ ውጭ የሆኑ ተቋማት እንደሌሉ ኮሚሽነሯ ተናግረዋል። ሆኖም በሰራተኞች በኩል በቢሮ ተገኝተው ተገቢውን አገልግሎት በፍትሐዊ መንገድ የመስጠት ችግር አለ ያሉት ኮሚሽነሯ ይህም ተገልጋዩ በመንግስት ላይ እንዲያማርር ምክንያት እየሆነ ነው ብለዋል። በመሆኑም ችግር በሚፈጥሩ አካላት ላይ እርምት እርምጃ መውሰድ እንደሚያስፈልግ ተናግሯል። በ2016 በጀት ዓመት የኮሚሽኑ የሂሳብ የምርመራ ቡድን ባደረገው ፍተሻ በሰው ኃይል ስምሪት በኩል ባልተገባ መልኩ 1 ሚሊዮን 125546 ብር ተከፍሎ መገኘቱ የተገለጸ ሲሆን ከዚህ ውስጥም 32568 ብር ብቻ እንደተመለሰ ተነግሯል። ከመጪው ቅዳሜና እሁድ ጀምሮ የትራንስፖርት አገልግሎት ሰጪና ቁጥጥር ሰራተኞች በተመረጡ ቦታዎችና ተርሚናሎች አገልግሎት መስጠት እንደሚጀምሩ የአዲስ አበባ ትራንስፖርት ቢሮ አስታወቀ። አገልግሎቱን መስጠት ያስፈለገበት ምክንያት በተደጋጋሚ ከህብረተሰቡ በሚነሱ ጥቆማዎችና ቅሬታዎች መነሻነት እንዲሁም የትራንስፖርት ቁጥጥርና ስርዓቱን አቅርቦት ለማጠናከር እንደሆነ ተገልጿል። ከዚህ ቀደም የትራንስፖርት ስምሪትና ቁጥጥር ባለሙያዎች ከሰኞ እስከ አርብ እንዲሁም ቅዳሜ ግማሽ ቀን ብቻ አገልግሎት ሲሰጡ እንደነበር ይታወቃል። የህዝብ ትራንስፖርት አገልግሎት ተጠቃሚዎችም ከትራንስፖርት አገልግሎት አሰጣጡ ጋር ተያይዞ ለሚኖራቸው አስተያየትና ጥቆማ በአቅራቢያቸው ለሚገኙ የትራንስፖርት ቁጥጥር ሰራተኞች፣ ትራፊክ ፖሊስ አባላት እንዲሁም በአካል በአቅራቢያቸው ለሚገኙ የትራንስፖርት ቅርንጫፍ ጽሕፈት ቤቶች መንገር እንደሚችሉ ተጠቁሟል። በተጨማሪም በነጻ የስልክ መስመር 9417 የአጥፊውን አሽከርካሪ መኪና ታርጋና ሰዓት በመያዝ ጥቆማ መስጠት እንደሚችሉ ቢሮው ጥሪ ማስተላለፉን ያገኘነው መረጃ ያመለክታል። የውጭ ዜና። የሰሜን ኮሪያ መረጃ ሰርሳሪዎች የኒውክሌርና ወታደራዊ ሚስጢር ከመንግስታትና ከግል ተቋማት ለመስረቅ እየሞከሩ ነው ሲሉ አሜሪካ፣ ደቡብ ኮሪያና ዩናይትድ ኪንግደም አስጠነቀቁ። አንድሪያል እና ኦኒክስ ስሊት የሚል መጠሪያ ያለው መረጃ ሰርሳሪ ቡድን በመከላከያ፣ በአየር ኃይል፣ በኒውክሌርና በምህንድስና ዘርፎች ላይ በማነጣጠር ሚስጢር ለማግኘት እየሞከሩ ነው ሲሉ ከሰዋል። ሀገራቱ የፒዮንግያንግ መንግስት ሚስጥሮቹን ለወታደራዊና ለኒውክሌር ፕሮግራሞች ለመዋል እየሞከረ ነው ሲሉም አስታውቀዋል። መረጃ ሰርሳሪ ቡድን ዩራኒየም ከሚያብላሉ ማከማቻዎች፣ ከሰርጓጅ መርከቦችና የባህር ስር መሳሪያዎች መረጃ ለማግኘት እየሞከረ እንደሆነና ኢላማ ያደረገውም አሜሪካን፣ ዩኬን፣ ደቡብ ኮሪያን፣ ጃፓንና ህንድን እንዲሁም ሌሎች ሀገራትን እንደሆነ ተገልጿል። የቢቢሲ ዘገባ እንደሚያሳየው የአሜሪካ መከላከያ ኃይል፣ ናሳና ሌሎች ወታደራዊ ተቋማት በቡድኑ ኢላማ ከተደረጉት መካከል ናቸው። የዩኬ ብሔራዊ መረጃ ደህንነት ማዕከል ዳይሬክተር ፖል ቺስተር ዛሬ ያጋለጥነው የሰሜን ኮሪያ ዓለም አቀፍ የስለላ መረብ የሚያሳየው የሰሜን ኮሪያ መንግስት ወታደራዊና የኒውክሌር ግቡን ለመምታት የሚሄድበትን ርቀት ነው ብለዋል። አንድሪያል የተባለው ቡድን የሰሜን ኮሪያ ስለላ ተቋም አካል እንደሆነም አስታውቀዋል። በካናዳ የተከሰተ የሰደድ እሳት የካናዳ የቱሪስት መዳረሻ የሆነችውን ጃስፐር ከተማ በከፊል ማውደሙ ተገለጸ። የሰደድ እሳቱ በአካባቢው ከ30 እስከ 50% የሚሆን ግምት ያላቸውን መሰረተ ልማቶች ማውደሙም ተዘግቧል። የሰደድ እሳቱን ለመቆጣጠር ጥረት እየተደረገ እንደሚገኝም ተገልጿል። የሰደድ እሳቱ ሊከሰት እንደሚችል አስቀድሞ በመገመቱ 25,000 ሰዎች ከስፍራው እንዲለቁ መደረጋቸውን አሶሺየትድ ፕሬስ ዘግቧል። ከተማዋ ከሰደድ እሳቱ በሚመነጭ ጭስና አመድ የተሞላች ሲሆን በየሆስፒታሉ ያሉ ታካሚዎችን የማስወጣት ስራ እንደቀጠለ መሆኑም ተመልክቷል። የአካባቢው ከንቲባ ሪቻርድ አየርላንድ ክስተቱን አስከፊ ቅዠት የመሰለ አደጋ በማለት ገልጸውታል። ከንቲባው አክለውም በአደጋው የሰዎች ሕይወት እንዳይጠፋ አስቀድሞ መሰራቱ የሚያስመሰግን ተግባር ነው ብለዋል። ጃስፐር በካናዳ ምዕራባዊ ክፍል በአልበርታ ግዛት በተራራማው የጃስፐር ብሔራዊ ፓርክ መሃል የምትገኝ ከተማ ስትሆን በዓመት ከ2 ሚሊዮን በላይ ጎብኚዎችን ታስተናግዳለች። በመጨረሻም ስፖርት። 33ኛው የኦሎምፒክ ጨዋታዎች ዛሬ በፈረንሳይ ፓሪስ ከተማ በይፋ ይጀምራል። ፈረንሳይ የኦሎምፒክ ተሳታፊ ሀገራትን ቀይ ምንጣፍ በመዘርጋት እየተቀበለቻቸው ሲሆን ለታላቁ ድግስ 9 ቢሊዮን ዶላር ወጪ እንዳደረገችም መረጃዎች ያመለክታሉ። የኦሎምፒክ ጨዋታዎች የመክፈቻ ስነ ስርዓት በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ከ30 አንስቶ እንደሚደረግም አስቀድሞ የወጣው መርሃ ግብር ያሳያል። ለመጀመሪያ ጊዜ ከስታዲየም ውጪ በወንዝ ላይ የመክፈቻውን ስነ ስርዓት የሚያደርገው ውድድሩ 32 አይነት የስፖርት ውድድሮችን አካቷል። በኦሎምፒክ ጨዋታዎቹ ላይ ከ203 ሀገራት የተውጣጡ 10,500 ስፖርተኞች እንደሚሳተፉም ተገልጿል። ከሀገራቱ በተጨማሪ በዓለም አቀፉ ኦሎምፒክ ኮሚቴ ጥላ ስር ገለልተኛ አትሌቶችና የኦሎምፒክ ስደተኛ ቡድን ይሳተፋሉ። ተሳታፊ ስፖርተኞች በሰሜናዊ ፈረንሳይ በሚገኘው ሴይን ወንዝ ላይ በመርከብ የ3.7 ኪሎ ሜትር ጉዞ በማድረግ የመክፈቻው ስነ ስርዓትን ያከናውናሉ። በውድድሩ ላይ የምትሳተፈው ኢትዮጵያ 39 ስፖርተኞቿን ወደ ውድድሩ ስፍራ ልካለች። የመክፈቻው ስነ ስርዓት 300 ሺህ ተመልካች እንደሚከታተለውም የቢቢሲ ዘገባ ያመለክታል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅቷል። አንዱ ዓለም ተስፋዬ ዜናዎቹ ወደ እናንተ በማድረስ በኩል አብሬያችሁ ቆይታ አድርጋለሁ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ።